ሰላም ሰላም ውድ የቻናል ቤተሰቦች፣ እንዴት አላችሁ? ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ የሆኑ አዳዲስ ነገር ሲለቀቅ ቶሎ ይደርሳችኋል ማለት ነው። እንዲሁም ቤተሰብ የሆናችሁ like፣ share ማድረጋችሁን አትርሱ። በዚህ ቻናል እንግዲህ አዝናኝና ትምህርት አዘል ፕሮግራሞች ይተላለፉበታል። ስለዚህ subscribe እያደረጋችሁ ለሌሎችም share እያደረጋችሁ ቤተሰብ ሁኑ ማለት ነው። ዛሬ እንደተለመደው ለብዙዎቻችን ጥያቄው ነውና ብዙዎቻችን ላይ ብዙ የሚጉላላ ነገር፣ ብዙ ሰዓት የሚወስድብን እንዲሁም እንዴት ማግኘት እንችላለን የሚለውን አዲስ ነገር ይዤላችሁ መጥቻለሁ። በቀላሉ በቤታችን ሆነን እንዴት አገልግሎቱን ማግኘት እንደምንችል ማለት ነው። ይሄውም ፓስፖርት service ነው። ፓስፖርት እንግዲህ ብዙዎቻችን እንደምናውቀው እዛ ሄዶ ወረፋ መጠበቁ፣ ምልልሱ ምናምን በጣም አስቸጋሪ ነው እና ግን ቤታችን ቁጭ ብለን ያንን ችግር የሚቀርፍልንን ዘዴ ነው የማሳያችሁ። ይኸው ምንድን ነው? በቤታችን ቁጭ ብለን አዲስ ፓስፖርት ማውጣት የምንፈልግም፣ እንደገና expire ያደረገብንም፣ እንዲሁም ፓስፖርት የጠፋብንም በዚህ እንትን ማግኘት እንችላለን ማለት ነው። በቤታችን ቁጭ ብለን በስልካችንም ወይም በኮምፒውተር መሙላት እንችላለን ማለት ነው። ይህን እንግዲህ step by step አሳያችኋለሁ እንዴት እንደምናደርግ ማለት ነው። እንግዲህ website ኡ ይሄ ነው። በዚህ ነው የምንገባው ማለት ነው። በዚህ link ነው። ይህንን description box ላይ አስቀምጥላችኋለሁ። Ethiopia passport service.org የሚል ነው ማለት ነው። ስለዚህ ይሄንን description box ላይ ታገኙታላችሁ ወይም comment መስጫው መጀመሪያው እንትን ላይ ያስቀምጥላችኋለሁ ማለት ነው። እንግዲህ እንዲቀለን ማለት ነው፣ መጀመሪያ እዚህ ላይ register ይላል። ይሄንን ስንከፍተው እንደገና login የሚል አለ። የበፊት account ካለን login እንላለን። ግን የሚቀልነው አዲስ ከሆነ ደግሞ register ብለን እንትን እንላለን ማለት ነው፣ እንገባለን። Register ስናደርግ እንግዲህ የሚጠይቀን አለ። First name ይላል፣ የመጀመሪያ ስማችንን፣ father name እንደዚሁ የአባታችንን፣ grandfather name የአያታችንን ስም እናደርጋለን። ከዛ በኋላ እዚህ ደግሞ phone number ስልክ ቁጥር ይጠይቀናል ማለት ነው። ስልክ ቁጥር እናስገባለን። እዚህ ኢሜይላችንን እናስገባለን ማለት ነው። እዚህ password ካስገባን በኋላ እዚህም እንደገና password confirm እንድናደርግ ይጠይቀናል። እዚህ ያስገባነው እና እዚህ ያስገባነው password ተመሳሳይ መሆን አለበት። ከዛ በኋላ ይሄን sign up የሚለውን ስንነካው ኢሜይል ይልክልናል ማለት ነው። ኢሜይል ሲልክልን ከዛ ኢሜይላችንን ሄደን confirm ማድረግ ነው ማለት ነው። ከዛ በኋላ login የሚለውን ገብተን login ብለን እንገባለን ማለት ነው። ኢሜይላችንና password ኣችንን አስገብተን፣ እኔ already እንትን ስላልኩኝ እንዳለ መጥቶልኛል። ይኸው አስገባለሁ ማለት ነው። አስገብቼ login እለዋለሁ። እሺ፣ login ስንለው እንግዲህ ይመጣልናል። ይሄ interface ይመጣልናል ማለት ነው። እዚህ ሲመጣልን መጀመሪያ የት ነው የምንሄደው? እዚህ start new application የሚለው ጋር እንሄዳለን ማለት ነው። Start new application። ከዛ በኋላ እዚህ ከመጣን በኋላ እዚህ request an appointment እዚህ አሉ የሚነግሩን አሉ። እነዚህን ትተን ሁሉንም ትተን ይቺ እዚህ ላይ box ኧን click እናደርግና start individual appointment የሚለው ጋር እንሄዳለን ማለት ነው። ከዛ በኋላ እንግዲህ ይሄ schedule for appointment ነው። የተለያዩ እንትን appointment ኦች አሉ። የመጀመሪያው ምንድን ነው? አዲስ ፓስፖርት ለሚያወጡ ነው። ይሄ የአዲስ ፓስፖርት ለሚያወጡ ነው ማለት ነው። ይሄ እንደገና ደግሞ renewal ወይም replacement appointment፣ ይሄ ደግሞ ለማሳደስ ወይም እንደገና አዲስ ለማድረግ ማለት ነው። ለመቀየር ወይም ለማሳደስ ማለት ነው። እዚህ ደግሞ የተሰረቀ ፓስፖርት ወይም የጠፋ ፓስፖርት ካለ ይሄንን ተጭነን እንትን እንላለን ማለት ነው። Process ማድረግ እንችላለን። እዚህ ገና ደግሞ passport process information ኑ የተሳሳተበት ማለት ነው። ምሳሌ የስም ይሆናል ወይም እድሜ ሊሆን ይችላል ወይም ሌላ ነገር እንትን ያለበት፣ birth date ሊሆን ይችላል ወይም birth place ሊሆን ይችላል የተሳሳተበት፣ ይሄን ገብቶ እንትን ማለት ይችላል ማለት ነው። ስለዚህ አሁን የመጀመሪያው አሁን ላሳያችሁ new passport appointment፣ አዲስ ፓስፖርት ማውጣት ለሚፈልግ ማለት ነው። እንግዲህ እዚህ ይመጣሉ የምንሞላቸው ማለት ነው። Selection site አለ። ይሄ የት እንደምንሞላ ማለት ነው። ምሳሌ አፋር መጀመሪያው አዲስ አበባ ነው። አፋር ከሆነ አፋር፣ አምሃራ ከሆነ አፋር ወይም ሌሎች ከሆኑ እንደዛ እንላለን። እዚህ ላይ እንሞላለን ማለት ነው። City እንደዚህ እንሞላለን። ላይ የሞላንበት አዲስ አበባ ከሆነ ምሳሌ አሁን አዲስ አበባ ብለን እዚህም city እንመርጣለን ማለት ነው። የአዲስ አበባ መጣለን ማለት ነው። እዚህም office እንደገና እንትን የሚለን ይሄ ምንም አማራጭ ያለው immigration, nationality and vital events office ነው። እሱን እናደርጋለን ማለት ነው። ከዛ በኋላ delivery site ደግሞ እንመርጣለን። ያው እዛው main office ስለሆነ እዛው እንዳለ ራሱ ያስመርጠናል። አንድ option ነው ያለው። ስለዚህ ይህንን ሞላን ማለት ነው። ከዛ በኋላ next የሚለው ጋር እንሄዳለን ማለት ነው። ከዛ site selection ጨረስ።
ይሄ date and time ማለት ነው። Appointment date and time ራሳችንን እንመርጣለን ማለት ነው። ከቅዳሜና ከእሁድ በስተቀር ሌሎቹን ራሳችን መምረጥ እንችላለን ማለት ነው። እሺ፣ እንግዲህ እዚህ ላይ እንትን የሚለውን እንጫናለን ማለት ነው። ያው 2022 የሚለው ላይ ያው 2022 ላይ ስለሆነ ያለ ነው። ከነዚህ ውስጥ እንግዲህ ወሮችን እንድንመርጥ ይጠይቀናል። ወሮችን እንምረጥ ማለት ነው። እንግዲህ አፕሪል ስንመርጥ የለም ማለት ወረፋ የለም ማለት ነው። Free date የለም። ስለዚህ next የምትለው ብለን ቀጣይ ወር እናያለን። May ም እንደዛላችሁት አሁን የለም። ስለዚህ ቀጣዩን እንጫናለን። June እንግዲህ ከ June 7 ጀምሮ available ነው ማለት ነው። ስለዚህ ከነዚህ የመጀመሪያውን ቀን ብናደርግ የተሻለ ነው። ምክንያቱም ቀጠሮ በጣም ስለራቀ ከዚህ አሁን ካሁን በኋላ ከ3 ወር በኋላ ስለሆነ ስለዚህ እንትን ብለን እንትን እንበል ማለት ነው። የመጀመሪያው እንዴት መረጥኩት። ከዛ በኋላ እዚህ እንግዲህ time ይሰጠኛል በራሳቸው ማለት ነው። Morning ላይ ከዚህ ከ4 ሰዓት እስከ 5 ሰዓት እንዲሁም ከ5 ሰዓት እስከ 6 ሰዓት የሚል አለ። Afternoon እንደገና ደግሞ እንደዚሁም አለ። ስለዚህ እኛ የሚመቸን morning ከሆነ morning የሚለውን እዚህ ላይ እንመርጣለን ማለት ነው። ከዚያ ይህንን ከመረጥን በኋላ next ብለን እንሄዳለን እዚህ ጋር ማለት ነው። ከዛ next ብለን ስንመጣ እንግዲህ ይሄ detail ይጠይቀናል፣ personal information ማለት ነው። ይሄንን ግን ስንሞላ በጥንቃቄ ነው። ምክንያቱም ይሄ የሞላ ነው እዛ ሄዶ ፓስፖርታችን ላይ የሚሆነው። Personal detail የራሳችን ስም፣ father name፣ grandfather name፣ date of birth እንደዚሁም በአማርኛ እዚህ በእንግሊዝኛ ነው። እንደገና ደግሞ በአማርኛ ደግሞ መልስን እያንዳንዱ እንሞላለን ማለት ነው። ሁሉንም ማለት ነው። Nationality ኢትዮጵያ፣ እዚህ ደግሞ birth date ኣችን መጠንቀቅ አለብን እያንዳንዷ spelling ሳይቀር፣ ምክንያቱም ፓስፖርት አንድ ጊዜ ከተበላሸ ለሁሉም ነገር ያስቸግረናል ማለት ነው። ስንመጣ phone number ይጠይቀናል፣ ኢሜል አለ፣ birth place አለ። እነዚህ እንግዲህ በ star ምልክት ያሏቸው እነዚህ mandatory ናቸው ማለት ነው። ግዴታ መቀመጥ ስላለባቸው ነው ማለት ነው። እነዚህ የሚሉት mandatory ስለሆኑ ናቸው። እና occupation አለ። አሁን ይሄ እንግዲህ ምን እንደሆነ የራሳችን student ም ሌላ ነገር ወይም teacher በቃ የፈለግነው እኛ የሆነውን ነገር occupation ኣችንን እንሞላለን ማለት ነው። Hair color ኣችን ደግሞ አለ እዚህ ላይ brown፣ blonde፣ red፣ gray እና ያ ትክክለኛ መረጃችንን ማለት ነው። Gender ኣችንን እንሞላለን ሴትም ይሁን ወንድ። ከዛ marital status ደግሞ የጋብቻ ሁኔታችንን ካላገባን single፣ ያገባን ከሆነ፣ የፈታን ከሆነ በቃ እነዚህ እና height በሴንቲሜትር ደግሞ እነዚህ ሶስት ይህንንም መሙላት አለብን። Eye color ኣችንም ደግሞ እንደዚሁ እዚህም ላይ ማስቀመጥ አለብን ማለት ነው። ስለዚህ ይሄ ደግሞ under 18 ነው፣ ከ18 ዓመት በታች ነን ወይስ እንደገና adoption የሚለው ላይ ደግሞ እዚህም እንመርጣለን ማለት ነው። እና ይሄ mandatory ላይሆን ይችላል ማለት ነው። ስለዚህ click አላደረገልኝም እዚህ ላይ፣ ምክንያቱም ከላይ ያሉት እነዚህን እንትኖች አልሞላውም ማለት ነው። ከዛ ሲቀጥል እዚህ address ላይ እንሄዳለን። ምክንያቱም እዚህ ላይ ስላልሞላሁት ነው ይሄ አልሄድልኝ ያለው ማለት ነው። Address፣ family፣ passport info፣ attachment። ስለዚህ ይሄ ደግሞ attachment እንግዲህ መጨረሻ ላይ attach የምናደርገው የሚጠይቀን ነገር አለ ማለት ነው። መጨረሻ ላይ ይጠይቀናል። ስለዚህ መታወቂያም ይሁን ምንም ይሁን መጨረሻው ላይ ይጠይቀናል ማለት ነው። ይሄ እንዳለ passport information ኣችን የሚቀመጥበት ነው። ይሄ ደግሞ በ family detail የሚሞላበት ነው። ስለዚህ payment ደግሞ አለ። Payment ግን በኋላ ላይ ነው ማለት ነው። Payment አይጠይቁንም። ይሄ እንግዲህ ለአዲስ ፓስፖርት የምታመለክቱ ይመስላል። እና ፓስፖርት ስለማሳደስ ለምትፈልጉ፣ ፓስፖርት expire የሆነባችሁ እሱን ለማሳደስ የምትፈልጉ ደግሞ እዛ ሌላኛውን step ላሳያችሁ። እዛ ላይ መጀመሪያ እንደመጣንበት እና ያ ቅድም እንደመጣንበት ማለት ነው። በሱ መቀጠል እንችላለን። ስለዚህ እነዚህን ግን instruction ኖች በደንብ ማንበብ ይጠይቃል ማለት ነው። ሁሉንም ጊዜ ሰጥታችሁ ማንበብ አለባቸው። ምክንያቱም የሚያስፈልገው ነገር አዲስ applicant ሆነ የሚያስፈልገው የፎቶ size ሁሉም ነገር እያንዳንዱ አሉ እና እሱን በጥንቃቄ አንብቡት። ያው ሰዓት ላለመውሰድ ነው። ስለዚህ አሁን ፓስፖርት expire ለማስደረግ፣ renew ለማስደረግ እሱን ላሳያችሁ። ስለዚህ ይሄ ለአዲስ እንደ ቅድም እንደነገርኳችሁ አዲስ ፓስፖርት ማውጣት ነው። ይሄ ደግሞ ለማሳደስ renew ለማድረግ ወይም እሺ እንግዲህ እዚህ renew ለማስደረግ ወይም replacement አዲስ ለመቀየር ወይም ያንን ለማሳደስ እንግዲህ እዚህ ላይ ገብታችሁ ትላላችሁ ማለት ነው። ይችን ስንጫናት እንዳለ ይወስደናል ማለት ነው። እንግዲህ ይሄ ስንገባ ይሄ ይመጣልናል። Site selection የት እንደሆነ እንትን ያስመርጠናል። እዛ አዲስ አበባ ከሆነ አዲስ አበባ፣ እንደገና በየክልሎች ደግሞ ከሆነ በሁሉም ክልሎች አሉ፣ በእነሱ እናደርጋለን። ስለዚህ አዲስ አበባ ልበለው። እዚህ ደግሞ city ውን እንዳለ አዲስ አበባ ያመጣል ማለት ነው። Office ኡን ያው እዚህ default ነው። Immigration nationality ያመጣልና እሱ እንመርጣለን ማለት ነው። ይህንን ከሞላን በኋላ next እንላለን። Next እንግዲህ ይሄ የ delivery date ነው ይሄ የሰጠን ማለት ነው። ስለዚህ May 03 ነው ማለት ነው አሁን እንትን የምንጠብቀው። ስለዚህ እዚህ መተን next እንለዋለን ማለት ነው። Next ስንል እንግዲህ personal detail አለ፣ እዚህ ይመጣልናል። Address አለ፣ family አለ፣ passport info አለ፣ እንዲሁም attachment ይመጣል። ስለዚህ እያንዳንዱ ነገሮች በጥንቃቄ መሙላት ይጠበቅብናል ማለት ነው። ይሄ first name እዚህ ላይ star ያላቸው ሁሉም mandatory ናቸው ማለት ነው። ግዴታ መሞላት አለባቸው ማለት ነው። እነዚህን ሳንሞላ እዚህ መተን next ብንለው እንትን ይመልስብናል ማለት ነው። ስለዚህ እዚህ አድርጋችሁ ምሳሌ የመጀመሪያው ላይ first name መጀመሪያ ስማቸውን፣ father name የአባታችሁን፣ grandfather name እንደዚሁ የአያታችሁን ማድረግ ትችላላችሁ ማለት ነው። እዚህ birth date ደግሞ በ Gregorian calendar ማስቀመጥ ትችላላችሁ ማለት ነው። እዚህም በአማርኛ እንደዚሁ ሁሉንም ማለት ነው። እዚህ እንደገና phone number ይላል፣ ኢሜል አለ። ኢሜል እዚህ ላይ mandatory አይደለም፣ ስለዚህ ግድ አይደለም ማለት ነው። ያው ግን ብታስቀምጡ መልካም ነው ማለት ነው። ስለዚህ birth date እዚህ ላይ ያለ፣ birth certificate unique ID እሱ ደግሞ እንደሱ እሱም mandatory አይደለም ማለት ነው። ስለዚህ በ star ምልክት ያለባቸውን ግዴታ መሙላት አለባችሁ ማለት ነው። ስለዚህ occupation ም መሙላት ይጠበቃል። Hair color እንደዚሁ፣ gender ምናምን አሁን እነዚህ ላይ ግዴታ አይደለም ማለት ነው። ይሄ mandatory ስላልሆነ በ star ምልክት የለውም ማለት ነው። ስለዚህ አሁን እነዚህን ሞልታችሁ ሁሉንም ከሞላችሁ በኋላ በጥንቃቄ check አድርጋችሁ ከዛ በኋላ ወደዚህ next የሚለው ትሄዳላችሁ ማለት ነው። ያው እኔ ስለሞላውኝ አሁን አልሞላውም፣ ግን እና ሰዓትም ላለመውሰድ በዚያው ይገባችኋል ብዬ በማሰብ ነው ማለት ነው። Next ስለው አሁን አይሄድልኝም ወይም ቀይ ያደረገብኝ ማለት ነው። ምክንያቱም እነዚህ mandatory የተባሉት ግዴታ መሞላት ስላለባቸው። ከዛ በኋላ passport info ይመጣል። እዚህ passport info ደግሞ issue date እና expire የሚያደርግበትን ቀን ትሞላላችሁ። እዚህ ላይ ስትነኩት ይህንን ነው። እነዚህ ሁሉም በትክክል ስትሞሉ ይመጣላችኋል። በመጨረሻ እንደገና attachment ነው። Attachment ምንድን ነው? የፓስፖርቱ የሚታይበት ፎቶግራፍ ያለበት page ማለት ነው። ፓስፖርት ቁጥራችን፣ ስማችን ምናምን የሚታይበትን እሱን ጥርት ባለ መልኩ አንስተን እዚህ ላይ attach እናደርጋለን ማለት ነው። እንግዲህ ይሄን ይመስላል። እዛ ሄደን ያው ፓስፖርት መጉላላት ምናምን ስላለ ቤታችን ቁጭ ብለን እዚህ ላይ ቀጠሯችንን መያዝ እንችላለን ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ይሄን ይመስላል። ከወደዳችሁት ቪዲዮውን like እንዲሁም ለሌሎች share በማድረጋችሁን አትርሱ። በሌላ ፕሮግራም ይዤላችሁ እስክቀርብ ድረስ ሰላም ቆዩኝ። አመሰግናለሁ። ሰላም።